የግል አሰሪዎች የሰራተኛውን ጡረታ በአግባቡ መክፈል እንዳለባቸው የኢትዮጵያ አሰሪዎች ኮንፌዴሬሽን አሳስበዋል።
አንድ የግል ተቋም ሰራተኛ የሚሰራበት ተቋም ጡረታ እየከፈለለት መሆኑንና አለመሆኑን በማረጋገጥ የራሱን ኃላፊነት ሊወጣ ይገባልም ተብሏል።
የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር በበኩሉ አጠቃላይ ሀብቱ 120 ቢሊዮን ብር መድረሱንም ይናገራል።
የኢትዮጵያ አሰሪ ፌዴሬሽኖች ኮንፌዴሬሽን ከአስተዳደሩ ጋር በመተባበር የግል ድርጅት ሰራተኞች ጡረታ አዋጅን በተመለከተ የግንዛቤ ማስጨበጫ መድረክ ባካሄደበት ወቅት ተነግሯል። ሀና ብለታ ተጨማሪ አላት።
የኢትዮጵያ አሰሪ ፌዴሬሽኖች ኮንፌዴሬሽን ከግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር ጋር በመተባበር የግል ድርጅት ሰራተኞች ጡረታ አዋጅን በተመለከተ የግንዛቤ ማስጨበጫ መርሃ ግብር አካሂዷል። በዚሁ ጊዜም ከ2.1 ሚሊዮን በላይ የግል ድርጅቶች የጡረታ ተመዝጋቢዎች እንዳሉ የተነገረ ሲሆን ወደ 52 ሺህ የሚሆኑ ጡረተኞች ደግሞ የጡረታ አበል እየተከፈላቸው መሆኑን ተገልጿል። ይሁንና አንድ ሰራተኛ ጡረታ ሊወጣ የሚችልበትና ተጠቃሚ የሚሆንበትን ጉዳይ እንዲሁም ስለሚሰበሰበው ገንዘብ በተመለከተ በአሰሪዎች በኩል የግንዛቤ ክፍተት ስለሚስተዋል የግንዛቤ ማስጨበጫ መድረክ ስለመዘጋጀቱ ተነግሯል።
ብዙ አሰሪዎች በዚህ ዙሪያ ላይ ግንዛቤ አልነበራቸውም እና እንዳው ለምንድን ነው የሚቆረጥብኝ እስከ ማለትም የሚደርሱ አሉ። ስለዚህ አሁን እያደረግን ያለ ነው ምንድን ነው፣ ትልቁ ነገር ማስገንዘብ ነው። ከዛ ገንዘቡን ደግሞ ተሰብስቦ አንድ ቋት ውስጥ ይገባና ይህ ገንዘብ ደግሞ ዝም ብሎ መቀመጥ የለበትም። ለባንኮች እያበደርን ነው። በ treasury bond ና bill እየሸጥን ያለ ነው። እንዲሁም ደግሞ የተለያዩ ኢንቨስትመንቶች ላይ እየዋልነው ያለ ነው።
ከተመሰረተ 12 ዓመታትን ያስቆጠረው የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር እንደሚለው የጡረታ መዋጮ የሚሰበሰበው ከአሰሪውም ከሰራተኛውም ሲሆን አንድ ሰው ጡረታ እንዲወጣ የሚያስችሉ መስፈርቶች መቀመጣቸውንም አመላክቷል።
Basic salary ን matter የሚያደርጉ ሶስት ጉዳዮች አሉ። አንደኛ ደሞዝ፣ ሁለተኛ አገልግሎት፣ ሶስተኛ እድሜ፣ የልደት ዘመን። እነዚህ matter ያደርጋሉ። ተቀጥሮ 45 ቀን ከሞላው በኋላ ይህ ሰው ወይም እቺ ሴት የጡረታ መብት ሽፋን ውስጥ ገብታለች ማለት ነው። ከዛ በኋላ ግን ያው 7% ከደሞዙ እየተቆረጠ 11% ካሰሪው እየተቆረጠ ጡረታ መዋጮ fund account መግባት አለበት። ይሄ ሰው 10 ዓመት ከሞላው ወይም ከሞላው ከ10 ዓመት በላይ አገልግሎት ካለ የጡረታ መብቱ ዘለቄታ የማህበራዊ ዋስትና ይወሰናል። ነገር ግን በሀገራችን 60 ዓመት የጡረታ መክፈያ ጊዜ ሳይሆን 60 ዓመት ጡረታ መውጫ ጊዜ ነው። ነገር ግን ይህ ሰው 25 ዓመት ካገለገለ እና 55 ዓመት ከሞላው 60 ዓመት ሳይጠብቅ መውጣት ይችላል።
ከእድሜ ወይም ከአገልግሎት ዘመን በተጨማሪ በጤና እክል ምክንያት ጡረታ የሚወጣ 30%፣ በጉዳት ምክንያት የሚወጣ ደግሞ 47% የሚሆነውን ደሞዛቸውን በጡረታ ማግኘት እንደሚችሉ ሕጉ እንደሚፈቅድላቸው ተነግሯል። አሁን ላይ ወደ 246 የግል ድርጅቶች በአስተዳደሩ ስር ተመዝግበው እንደሚገኙ የተገለጸ ሲሆን ተቋሙ ከተመሰረተ ጀምሮ እስካሁን 106.4 ቢሊዮን ብር መዋጮ እንደተሰበሰበና በ2016 ብቻ ደግሞ 28.1 ቢሊዮን ብር መሰብሰቡን ተነግሯል። ለጡረተኞች እስካሁን የተከፈለው ገንዘብ መጠንም 6.1 ቢሊዮን እንደሆነ የጠቆመው አስተዳደሩ ዝቅተኛ የጡረታ አበል ክፍያ ስለመወሰኑና በዚህ ዓመትም ከፍተኛ የጡረታ አበል ክፍያ ስለመፈረሙ ገልጿል።
እሱ የከፈለው ክፍያና አገልግሎቱ ተደምሮ 1,000 ሊሆን ይችላል። ነገር ግን ኢትዮጵያ ውስጥ minimum የጡረተኛ ክፍያ 3,000 ስለሆነ 3,000 ላይ ይቀመጣል። Minimum wage ነው የሚጠቅመው እንጂ ከፍተኛማ እኔ አሁን በቅርብ ጊዜ 246 ሺህ ብር ጡረታ የተወሰነ ሰው ፈርሜያለሁ። ይሄ ሰው ስንጠይቀው በዶላር ነው የሚከፈለው። አያችሁ፣ የገቢ እንትኑ ልዩነቱ አለ። ምንድን ነው ይባል income gap አለ።
ይህ በእንዲህ እንዳለ አንድ ሰራተኛ የሚሰራበት ተቋም ጡረታ እየከፈለለት መሆኑንና አለመሆኑን በማረጋገጥ የራሱን ኃላፊነት ሊወጣ ይገባል ያለው አስተዳደሩ ይህንንም ወደ ተቋሙ በመሄድ ማረጋገጥ እንደሚችል ጠቁሟል።
የሚሰላው መጀመሪያ ከተቀጠረችበት ጊዜ ጀምሮ ነው እንጂ ከ45ኛው ቀን በኋላ አይደለም። እነሱ የሚፈጥሩት ከ46 ቀን በኋላ 46ኛ ቀን በኋላ ያለውን ጊዜ ነው የሚቆጥሩት። ዜጎች ግን ሁልጊዜ ግን መረጃ ገብቶልኛል ወይ ተደራጅቶልኛል ወይ? ምክንያቱም ነገን ማንም አያውቅም አይደለም። ነገ uncertain ነው። ሰራተኛው ቀጥታ ወደኛ መጥቶ እኔ የምሰራው እንዲህ አይነት ፋብሪካ ነው፣ እንዲህ አይነት ድርጅት ነው፣ እንዲህ አይነት ሆቴል ነው፣ ስሙም እንደዚህ ነው። ለመሆኑ ይህን ጡረታ እያስገባልኝ ነው አላስገባልኝ አይደለም ብሎ እኛ መጠየቅ ይችላል። እኛ አንድ ሰውና ከአንድ ሰው ላይ ቀጥሮ የሚያሰሩ ማንኛውም ድርጅት መዝገብን በእጃችን አለ። ሰራተኞቹም by the way እኛ ጡረታ የምንሰበስበው በሰው ስም ነው።
አሰሪዎችም ቢሆኑ የሰራተኛውን ጡረታ በአግባቡ መክፈል እንዳለባቸው ያሳሰበው የኢትዮጵያ አሰሪ ፌዴሬሽኖች ኮንፌዴሬሽን ይህን ማድረጋቸው ከቅጣት ራሳቸውን እንዲያድኑ ይጠቅማል ብሏል።
ባለሀብት፣ አሰሪ፣ ኢንቨስተር ወደ ስራ ሲገባ የኢትዮጵያ ሕጎችን፣ ደንቦችን፣ አዋጆችን፣ መመሪያዎችን ማወቅ መቻል አለበት።
ወደ ስራ ከገባ በኋላ ችግር እንዳይገጥመው ማለት ነው። አንድ አሰሪ ቀጥሮ ከዛም በላይ ያሉትን ቀጥሮ ሲያሰራ አለምንም ችግር payroll አዘጋጅቶ ሲከፍል በ payroll ኡ ልክ ደግሞ የጡረታቸውን በአዋጁ መሰረት በተቀመጠው መስጠት መቻል አለባቸው። በአሁኑ ጊዜ ይህንን ባለማወቃቸው ብዙ አሰሪዎች ትልቅ ጉዳት ውስጥ እየገቡ ነው ያሉት። አዋጁ በአንድ ወር ጊዜ ውስጥ ማሳሰቢያ ይሰጠዋል። ሳይከፍል ከቀረ በዛ አንድ ወር ውስጥ ካልከፈለ ሀብትና ንብረቱ ይታገዳል። የባንክ አካውንቱም ይታገዳል። ሀብትና ንብረቱ ተይዞ በሀራጅ ይሸጣል።
አሁን ላይ የአሰሪዎችና የሰራተኞች ፌዴሬሽኖች የግል ድርጅት ሰራተኛ ማህበራዊ ዋስትና አስተዳደር የተካተቱበት ቦርድ ተሰይሞ እየተሰራ መሆኑን የተገለጸ ሲሆን የአስተዳደሩ አጠቃላይ ሀብትም 120 ቢሊዮን ብር መድረሱን ሰምተናል።